ንግድ ሚኒስቴር ለሸገር እንደተናገረው ባለፉት 5 ወሮች ከተለያዩ ለውጭ ገበያ ከቀረቡ ምርቶች 1.7 ቢሊዮን ዶላር ለማግኘት ታቅዶ ነበር። የተሳካው ግን 1.02 ቢሊዮን ዶላር ብቻ ነው ብሏል። ይህም ከእቅዱ የተሳካው 60.34% ብቻ ነው እንደማለት ነው። ካለፈው ዓመት ተመሳሳይ ጊዜ ጋር ሲነጻጸርም 49 ሚሊዮን ዶላር ቅናሽ ያለው ገቢ እንደተገኘ ሰምተናል። ኢትዮጵያ የወጪ ንግድ ገቢዋ ያሽቆለቆለው ያቀረበቻቸው ምርቶች በጥራት ተወዳዳሪ መሆን ስላልቻሉ ነው ያሉት በንግድ ሚኒስቴር ተወካይ የሕዝብ ግንኙነት ኃላፊ የሆኑት አቶ ሽመልስ አረጋ ናቸው። የዓለም ገበያ መቀዛቀዙም ለገቢው መቀነስ ሌላው ምክንያት ነው ብለዋል። ከ100% በላይ መጠን ያላቸው የቅባት እህሎች ለውጭ ገበያ ቢቀርቡም ያስገኙት ገቢ ግን ከታሰበው ከ86% እንዳልበለጠም ተናግረዋል። 100,000 ቶን የቅባት እህል ተልኮ 109 ሚሊዮን ዶላር መገኘቱን ሰምተናል። ኢትዮጵያ ለውጭ ገበያ ከቀረበቻቸው ምርቶች መካከል ጥሩ ገቢ አስገኘ የተባለው ጫት ሲሆን 120 ሚሊዮን ዶላር አስገኝቷል ተብሏል። ቅመማ ቅመም፣ ባህር ዛፍና የተቆላ ቡና ከ100% በላይ ገቢ ያስገኙ ናቸው። የጥራጥሬ ሰብሎች፣ የተፈጥሮ ሙጫ፣ እጣን፣ ጫትና የቅባት እህሎች ደግሞ ከታሰበው ከ75 እስከ 99% ገቢ አስገኝተዋል። ያስገኙት ገቢ ከታቀደው ከ50% በታች አሽቆልቁሏል የተባሉት ደግሞ የኬሚካልና ኮንስትራክሽን ግብአቶች፣ ሞላሰስ፣ ታንታለም፣ ወርቅና ሌሎችም ማዕድናት እንዲሁም ማርና የቁም እንስሳት እንደሚገኙበትም ሰምተናል። ከፍ ከማለት ይልቅ ከዓመት ዓመት እያሽቆለቆለ የመጣውን የወጪ ንግድ ገቢ ለማሻሻልም የሚላኩ ምርቶች በጥራት ተወዳዳሪ እንዲሆኑ አብዝቶ መስራት እንደሚያስፈልግ አቶ ሽመልስ ተናግረዋል።